የዛሬው ፕሮግራም እንግዲህ ለየት ያለ ነው። ማለትም ሴት ልጅ በአንድ ዙር ወይም ደግሞ በአንድ ጊዜ ወሲባዊ ግንኙነት ስንቴ ትረካለች የሚለውን የምናይ ይሆናል። ከዛ በተጨማሪም ደግሞ ሴት ልጅ ስንቴ ትረጫለች የሚለውንም እናያለን ማለት ነው። እንግዲህ የሴት ልጅ እርካታ ከወንድ ልጅ እርካታ ለየት የሚያደርገውንም ነገር ጨምረን የምናይ ይሆናል ማለት ነው። ወንድ ልጅ ወሲብን በሚያደርግበት ሰዓት ወደ መጨረሻ ላይ በሚረጭበት ሰዓት ከብልቱ የዘር ፍሬ ወይም ደግሞ sperm ይወጣል ማለት ነው። በዛ ሰዓት ነው እንግዲህ እርካታ ላይ የሚደርሰው። ነገር ግን ሴት ልጅ በአንድ ጊዜ ብቻ ከ2 እስከ 3 ጊዜ በአንድ ወሲባዊ ግንኙነት ማለት ነው ከ2 እስከ 3 ጊዜ በአንድ ዙር ብቻ ልትረካ ትችላለች። ነገር ግን ይህ ነገር ትልቁን ሚና ወንዱ ሊጫወት ይገባል፣ ይህንን ነገር ለማድረግ ማለት ነው። ትልቅ ጥበብንም ይፈልጋል። ሴት ልጅ እንደ ወንድ ልጅ ቶሎ ወሲባዊ ስሜት ውስጥ መግባት ስለማትችል እና ቶሎ መርካት ስለማትችል በጣም በተለየ መልኩ ወሲቡን ስታደርግ ደግሞ ከላይ እንደነገርኳችሁ ማለት ነው በአንድ ዙር ከ2 እስከ 3 ጊዜ መርጨት ትችላለች ማለት ነው። ይሄ እንዴት ይሆናል? ወንድ ምን ቢያደርግ ሴቷን ከ2ና 3 ጊዜ በአንድ ዙር ብቻ ማስረጨት ይችላል የሚለውን ስናይ እንግዲህ ሲጀምር አንደኛ ላይ እንግዲህ ሴት ልጅ በተመሳሳይ በሆነ ሰዓት ውስጥ መርካት እንድትችል ምን ማድረግ አለበት የሚለውን ነገር ስናይ የመጀመሪያውን እርካታ እንድታገኝ እንግዲህ foreplay የምንለውን ነገር ማድረግ ይኖርበታል ማለት ነው። በደንብ መተሻሸቱ፣ መሳሳሙ፣ ጡቶቿን መነካካቱ፣ finger ማድረጉ እነዚህን ነገሮች በጠቅላላ ማድረግ በጣም ወሳኝ ነው ማለት ነው። ሁለተኛውና ሶስተኛውን በተመሳሳይ ሰዓት የምትረካ ነው የሚሆነው ማለት ነው። ሴት ልጅ ከመርጨት ጋር በተያያዘ ሴት ልጅ እንዴት ትረጫለች ወይም ደግሞ ከመርጨት ጋር በተያያዘ ብዙ ጥናቶች ተደርገዋል ማለት ነው። አሁንም እየተደረጉ ነው። ነገር ግን ሴት ልጅ ልክ እንደ ወንድ የዘር ፈሳሽ ይወጣታል የወሲባዊ ግንኙነት ሰዓት ስትጨርስና ስትረካ እንደሚረጨው ወንድ ልጅ ማለት ነው። ሴት ልጅም ልክ እንደ ወንድ ትረጫለች። ይህ ነገር እንግዲህ ያው ብዙ ሴቶች ላይ አይታይም፣ የተወሰኑ ሴቶች ላይ ግን ቢያንስ እንኳን አንድ ጊዜ ይከሰታል ይህ ነገር ማለት ነው። ነገር ግን ጥናቱ ባረጋገጠው መሰረት ጥናቶች እንደሚያመለክቱት ከሆነ ማለት ነው ሴት ልጅ ትረጫለች የሚለውን ጥያቄ እውነት ነው ማለት ነው። ነገር ግን ስለ ሴት ልጅ መርጨት ስናስብ ሴቶች ሊረጩ የሚችሉት ወሲባዊ ፍላጎታቸው በደንብ መነሳሳትና በወሲቡ በጣም ሲደሰቱና እርካታ ላይ ሲደርሱ ነው ማለት ነው እንጂ ዝም ብሎ በሚደረግ ወሲብ ውስጥ አንድም ላትረጭ ወይም ደግሞ ላትረካለት ትችላለች ማለት ነው። ስለዚህ በአንድ ዙር ወሲባዊ ግንኙነት አንድና ሁለት ጊዜ እንዲሁም ለሶስተኛ ጊዜ ሴቶችን ሊያረካና ሊያስረጭ የሚችል ወንድ ካለ ያ ወንድ እንግዲህ በጣም ጎበዝና ለሴቷ ጀግና ነው ማለት ነው። እንዲሁም ደግሞ በወሲቡ መጣመራቸውንና መመቻቸታቸውን የሚያሳይ ነው የሚሆነው ማለት ነው። እንግዲህ ሴቷ ከአንድ ዙርና ከዛ በላይ እንዲሁም ደግሞ 2-3 ጊዜ እንድትረካ ለማድረግ የሚያስፈልጉ ነገሮች አሉ። ከነዛ መካከል በደንብ ቂንጥሩ አካባቢ ያለውን part፣ የላይኛውን part ማለት ነው ትኩረት ማድረግ፣ በደንብ ቂንጥሯንና የብልቷን ከንፈር መነካካት፣ ማሻሸት። ይህ ብቻ ሳይሆን ደግሞ የወንድ ልጅ ብልትም ብልቱን ውስጥ በሚገባበት ጊዜ ሴቷ ደግሞ ጣቶቿን ልካ ቂንጥሯን መነካካት ትችላለች ማለት ነው። ስለዚህ ወንዱ በውስጥ በኩል ያለውን የብልቷን part በደንብ በሚያሻሽበት ጊዜ እሷ ደግሞ የውጭኛውን የብልቷን ክፍል ወይም ደግሞ ይሄ ቂንጥር የምንለው ማለት ነው የምታሽ ከሆነ አንዴም ሁለቴም ሶስቴም ሊሆን ይችላል በደንብ መርካት ትችላለች ማለት ነው። በአንድ ዙር ብቻ ይሄንን ነገር ልታገኘው ትችላለች። ወደ ሌላኛው ዙር ስትሄዱ ደግሞ ወደሚቀጥለው ዙር በምትሄዱበት ሰዓት በተደጋጋሚ መርጨት እንድትችልም ይረዳታል። ሌላኛው ደግሞ ሴት ልጅ ደጋግማ በምትረጭበት ረዘም ያለ ወሲባዊ ግንኙነት ስታደርግ ነው። ሴቷ አንድም ሁለትም ሶስት ጊዜ ልትረካ የምትችለው በአንድ ግንኙነት ማለት ነው። ቢያንስ ከ10 እስከ 20 ደቂቃ የሚቆይ ወሲባዊ ግንኙነት ሴቷ ልጅ ሁለትና ሶስት ጊዜ ያረካታል። ስለዚህ እንግዲህ ከ10 እስከ 20 ደቂቃ መቆየት ወንዱ ልጅ እንግዲህ ሴቷን ለማርካት መሞከር ይሄ በጣም ወሳኙ ነው ማለት ነው። ስለዚህ እንግዲህ በዚህ መልኩ ከላይ የተቀመጡትን ነጥቦች በመጠቀም ሴት ልጅ በአንድ ዙር ብቻ ሁለትና ሶስት ጊዜ ማስደሰት እንዲሁም ደግሞ ልክ እንደ ወንድ ልጅ እንድትረጭ ማድረግ ይቻላል ማለት ነው። እነዚህን ነጥቦች ተጠቅሞ በስርዓቱ የተገበረ ወንድ እንግዲህ ሴቷን የሚያስደስትና ሁሌም ጀግናዋ ሆኖ መቀጠል የሚችል ነው ማለት ነው። ውድ የዶክተር ማኪ ቤተሰቦች፣ እንግዲህ የዛሬው ፕሮግራም ይህንን ይመስል ነበረ። ሌሎች እንዳነሳላችሁ የምትፈልጓቸው ሀሳቦች ካሉ comment ላይ አስቀምጡልኝ። በሚቀጥለው በሌላ ፕሮግራም እንገናኛለን። እስከዛው ደህና ሁኑልኝ። ቻው።